አብዛኛው በራሱ ጥሮና ተጣጥሮ የሚኖረው የአዲስ አበባ ሕዝብ በዝቅተኛ ደረጃ ቢባልም እንጀራ ለማግኘት፣ የዕለት ኑሮን ለመግፋት ሻይና ቡናውን ማፍላት፣ በአነስተኛ ደረጃም ቢሆን በአገልግሎትና በተለያየ ዘርፍ የተሰማራው ነዋሪ በቁጥር ከፍ ያለ ነው። ስራ መፍጠር ከባድ በሆነበት በዚህ ጊዜ ለልማትና ለከተማ ውበት መጠበቅ ሲባል ከታችኛው ደረጃ አንስቶ እስከ ከፍተኛው ደረጃ ድረስ የንግድ ቤት፣ የስራ ቢዝነስና ሌላውም ሌላ ከዚህ መልስ ይፍረስ ሲባል አብሮት የሚመጣው የኢኮኖሚ መደነቃቀፍን ማን አስቦት ይሆን? መፍረስ ያለበት ይፍረስ በቃ ሲባል በእነዚህ ኪሎ ሜትሮች በስራ ለመጠመድ ውሎ ለመግባት በመደበኛ ደረጃ የወጡት የንግድ ፍቃዶችም ይመለሳሉ። የሆነ ሆኖ በኢመደበኛ ንግድም ተቀጣሪውና ሌላውም ትርፍ ኪሳራው ከፍተኛ እንደሆነ ይታወቃል። በአንድ በኩል በመንግስትና በሕዝብ ወጪ ጭምር ቀድሞ የተገነቡት የእግረኛ መንገድና የታደሱት ህንፃዎች ሲፈራረሱ ተመልክተናል። ቀድሞ መናበብ ለምን የለም? በዚህ መሃል የሀገር ሀብት ለምን ይወድማል ብሎ የሚጠይቀው ህዝብ ነው። ከዚህ ቀደም በተደረገ ጥናትም በኢትዮጵያ አብዛኛው ሰው ድሃ ነው። ከዚህ ውስጥም በፋይናንስ፣ በባንክና ሌላውም ተቋም የተቀጠረው አነስተኛ ነው። አብዛኛው ነዋሪ በራሱና በራሱ ጥሮና ስራ ፈጥሮ ተሯሩጦ የሚኖር ህዝብ ነው። ይህንን የሚናገረው ጥናት ነው። ፕሮፌሰር አለማየሁ ገዳ የማክሮ ኢኮኖሚ አጥኚና ተመራማሪ።
የወጣት ስራ አጥነት 23% ነው። ወጣት ስራ አጡ 23% ነው። አጠቃላይ ስራ አጡ 12% ነው የሚለው ግን ብዙ ጊዜ ስራ አጥነት ልክ ገጠር ላይ ስራ አጥ የለም ብለው ነው የሚያስቡት። ስለዚህ ከተማው ላይ ብቻ focus ብታደርጉ 23%፣ የሴቶች እንደውም 30% ይደርሳል። የሴቶች ስራ አጥነት ከወንዶቹ በጣም በጣም ከፍተኛ ነው። ይሄ እንግዲህ 46% informal sector ነው ያለው። ይሄ የምላችሁ 46 የምትሉት ጉሊት ምናምን ምናምን ውስጥ ያለ፣ በተለይ service trade ውስጥ ምናምን ያለው 46% እና የቤት ሰራተኞችን ከጨመራችሁት እንደውም 50% ይሰራል። ስለዚህ 50% የሚሆነው የሰራተኛው ኃይል ከዋናው ኢኮኖሚ ውጭ ነው፣ informal ውስጥ ነው ያለው ማለት ነው። ይሄ ደግሞ ለ inflation በጣም የተጋለጠ ህብረተሰብ ነው። ስለዚህ እዛ የሚደርሰውን ሰቆቃ እንግዲህ ያስቡት።
ዶክተር አቡሌ ቸርነት የኢኮኖሚ ባለሙያ ናቸው። ለእሳቸው በከተማ መፍረስና መናድ ጋር ተያይዞ የሚያመጣው የኢኮኖሚ ችግር ምን እንደሆነ ሙያዊ አስተያየት ጠየቅናቸው።
ኢኮኖሚ ልማት እንቅስቃሴ በሚደረግበት ጊዜ በጥናት ላይ የተመሰረተ ቢሆን ብለን እናምናለን። በዚህ በጥናትና ምርምሩ ዙሪያ ተጠንቶ ቢሆን ብለን እያሰብንም የሚታየን ነገር ደግሞ አለ እንደ አንድ ተመራማሪ። ምክንያቱም አሁን እኔ በዚህ በሲኤምሲ መንገድ ላይ ነው ብዙውን እንቅስቃሴ የማድርገው፣ ስመላለስ የማየው ማለት ነው። እና በርካታ ህንፃዎች፣ የንግድ ቦታዎች ምናልባትም ከ15 ቀን በፊት ቀለም ሲቀቡ የነበሩ የመንግስት ቢሮዎች ሳይቀሩ ሲፈርሱ እያየሁ ነው። ይሄ ማለት በዚህ 15 ቀን ውስጥ ሀሳብ አያውቁም ማለት ነው። እነዛ ይህንን ልማት ሲሰሩ የነበሩ ሰዎች ዛፍ ሲተክሉ፣ አበባ ሲተክሉ፣ አካባቢያቸውን ሲያስውቡ የነበሩ አካባቢዎች አሁን ላይ ሲቆፈሩ እያየን ነው። አንዳንዶቹም ምናልባትም በራሱ በመንግስት invest ሲደረግባቸው የነበሩ ማለት ነው። ይህ ማለት እንግዲህ አስቀድሞ ይሄ ነገር በዚህ ቢሆን፣ ይሄ ቢሆን፣ ይሄን ያህል ሰው ከዚህ ቦታ ቢነሳ ምን ያህል የ income loss ይኖራል። ቅድም አንተ እንዳነሳኸው በ household level micro የምንለው በእያንዳንዱ household፣ በእያንዳንዱ household ደግሞ ሳይሆን በእያንዳንዱ የ household member፣ በእያንዳንዱ የቤተሰብ አባል ላይ ሊያስከትል የሚችለው ጉዳት፣ ስራ ማጣት፣ ደንበኛ ማጣት። ምክንያቱም ሰዎች ከአንድ ቦታ ተነስተው ወደ ሌላ ቦታ በሚሄዱበት ጊዜ reestablish ማድረግ ነው። ያ ማለት ደግሞ እያንዳንዱ ቤተሰብና የቤተሰብ አባል ይጎዳል እና ይሄ በ quantify ተደርጎ፣ ምክንያቱም አንድ ልማት እንዳልነው cost አለው። Cost ኡ estimate ተደርጎ okay ይሄ cost አሁን እኛ ባለንበት የኢኮኖሚ ሁኔታ ላይ ልንሸከመው እንችላለን፣ ይሄንን ያህል cost ማውጣት ደግሞ ለዚህ ጊዜ priority ነው ተብሎ መጠናቱን ጥያቄ ውስጥ ይከቷል።
ከተማ በባህሪው መፍረስና መናድ፣ መገንባትና መቆርቆር ይበዛዋል። ሆኖም ግን 50% በኢ መደበኛ ኢኮኖሚ ውስጥ ለሚሯሯጠው ሕዝብ ድንገት ይህንን ማድረግ ምን አይነት ጣጣ ሊኖረው ይችላል? ስራ አጥ በበዛበት ከተማስ አብዛኛውን ስራ አጥ ሊያደርገው አይችልም ወይ? ለመሆኑ ከዚህስ ምን መማር ይቻላል?
ባለን ውስን ሀብት ይሄ መስራት priority ነው የሚለው የሚያጠያይቅ ነው። ምክንያቱም ከድህነቱ ባሻገር በአሁኑ ሰዓት ላይ እጅግ በጣም በርካታ በሚሊዮን የሚቆጠሩ የተፈናቀሉ ሰዎች ያለበት፣ በሚሊዮን የሚቆጠሩ ዜጎች፣ ምናልባትም statistical figure ኡን ብጠቅስልህ 9.2 ሚሊዮን የሚሆን ሕዝብ የቀጥታ የምግብ ድጋፍ የሚፈልግበት፣ በርካታዎቹ ደግሞ በከተሞች የሚገኙ ከመሆናቸው ጋር ተያይዞ እጅግ ብዙ አንገብጋቢ የእያንዳንዱን ዜጋ ሕይወት ሊነካ የሚገባው ስራ ሊሰራበት የሚገባ ሰዓት ላይ ነው ያለ ነው። ከ shock ነው የተመለስነው። የኮቪድ shock ነበረን፣ conflict ኡ ነበረ፣ በየአካባቢው የምናየው ነገር እንዳለ ሆኖ ማለት ነው። ስለዚህ ባለን ውሱን ሀብት ያንን ውስን ሀብታችንን prioritize ማድረግ ተገቢ ነው የሚል comment አለኝ። ስለዚህ ይሄ የምናደርጋቸው ይሄ ውሱን ሀብትን ማፍረስ፣ እያፈረስን ያለነው ሀብት ራሱ monetary terms በገንዘብ ስንለካው ራሱ እየፈረሰ ያለው ሀብት ነው። ምክንያቱም ሲሚንቶ ነው፣ ብረት ነው። አፍርሰን በምንገነባበት ጊዜ ብዙ resource ይጠይቃል። ያ ደግሞ በሌላ አቅጣጫ ከገበያው ነው የምንገዛው። ይህንን resource ለመገንባት የምናወጣው ወጪ ወደ ገበያው ነው የሚመለሰው እና ሌላ ቦታ ላይ reallocate ተደርጎ ሌላ ግንባታ ሊሰራ የሚችልን ሀብት አፍርሰን እየገነባንበት ነው ማለት ነው። ስለዚህ ይህንን ያለንን ውሱን ሀብታችንን ማህበረሰባችን ሊጠቅም በሚገባው ሁኔታ prioritize ማድረግ ተገቢ ነው የሚል ሀሳብ አለኝ።
የሆነው አንድ ጊዜ ሆኗል። ነገር ግን መንግስት ፖሊሲ አውጪ፣ ፖሊሲ ተንታኝ፣ ተርጓሚና አስፈጻሚውም ቢሆን ነገሮችን፣ ጉዳዮችን፣ ለልማት የተባለውን ነገር ሁሉ ከማከናወንና ከማድረግ በፊት መናበብና እርስ በርስ መነጋገር ቢቻል የተሻለ ነገር ማዋጣት እንደሚቻል በተደጋጋሚ ይነገራል።